የምናስበው እኛ እንዴት ነው? በቃ ትምህርቶችን ማብዛት፣ በደንብ አድርገን ደጋግመን ማስተማር፣ በጣም ልዩ የጸጋ ስጦታ ያላቸውን ሰዎች እንዲያስተምሩ ማድረግ፣ የተለያዩ ስራዎችን መስራት፣ የእረኝነት ስራዎችን ማብዛት ልንል እንችላለን። ሁሉም ትክክል ናቸው፣ መደረግም አለባቸው። እነዚህ ስራዎች የሚሰሩት ግን በፍቅር መሪነት ካልሆነ ዋጋ ያጣሉ ማለት ነው። ስርንና መሰረትን የሚያጸናው የእኛ ድካምና ጥረት አይደለም፣ ገንዘብ አይደለም፣ የማስተማር ችሎታችን አይደለም፣ ዘዴያችን አይደለም። ቤተ ክርስቲያን ያላትን ስርና መሰረት የሚያጸናው ፍቅር ነው። ስለዚህ መንፈስ ቅዱስ ከውስጥ ይጀምራል። የውስጥ ሰውነትን ይሰራል፣ ያጠነክራል። ከዛ ክርስቶስን በውስጣችን እንዲኖር ያደርገዋል። የዚህ ውጤቱ ፍቅር ይሆናል። ክብር ለጌታ ይሁን። በፍቅር እንጸናለን ማለት ነው። አንድ ጉባኤ በቀጣይነት ጸንቶ እንዲሆን ለማድረግ እና እግዚአብሔርን በሚያከብር መንገድ እንዲቀጥል ለማስቻል ፍቅር ትልቁን ድርሻ ይይዛል። ከዛ አራተኛው ጸሎት ደግሞ ቁጥር 18 ላይ ነው የምናገኘው። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ትበረቱ ዘንድ ይላል። ማስተዋል መያዝ ማለት ነው። በጣም የሚገርም አገላለጽ ነው። ምኑን ነው ሲባል እዚህ ጋር የተገለጸ ነገር የለም። ዝም ብሎ የሚለው ምንድን ነው? ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቅነቱ ይላል። ይሄ ሁለገብ የሆነ ክልል ነው። ስፋት ከዚህ ይጀምራል። ከስፋት ጀመረና ርዝመት ደግሞ ያሳየናል። ከዛ ወደ ላይ ይወጣና ደግሞ ከፍታ ያሳየናል። ከዛ ወደ ታች ወርዶ ደግሞ ጥልቀት ያሳየናል። ስለዚህ የሆነ ነገር አለ። ስለምን እንደሚናገር በዚች አረፍተ ነገር ውስጥ ላናውቅ እንችላለን። ዝም ብሎ የሚለው ስፋቱ ይላል። የምኑ ስፋት? ርዝመቱ የምኑ ርዝመት? ከዛ ይቀጥልና ደግሞ ከፍታው ይላል። የምኑ ጥልቀት ይላል። የምኑ ጥልቀት? በዚች አረፍተ ነገር ውስጥ ይህ ጉዳይ ተብሎ አልተጠቀሰም። ነገር ግን ከምዕራፉ አጠቃላይ ሐሳብ ከያዘው ዋነኛ ይዞታ ስንመለከት ሰዎች በአይምሯቸው የሚያስተውሉት ነገር እንደሆነ ተገልጸዋል። ምክንያቱም እዚህ ስፍራ ላይ ታስተውሉ ዘንድ ለማስተዋል ትበረቱ ዘንድ ተብሏል። ስለዚህ አስተዋይነት ነው እዚህ ስፍራ ላይ የተገለጸው። ምዕራፍ 1 ላይ የተጸለየውን ጸሎት እንዳትረሱ። ምን ተብሎ ነው የተጸለየው? የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል። ስለዚህ ከሁለቱ አንዱ የጥበብ መንፈስ ነው። ጥበብ ደግሞ ማስተዋል ነው። ስለዚህ የማስተዋል መንፈስ ማለት ነው። የልብ ዓይን ሲበራ የምናየው ነገር አለ። ስለዚህ አሁን እዚህ ስፍራ ላይ ለማስተዋል ትበረቱ ዘንድ ምኑን? ስፋቱን፣ ምኑን? ርዝመቱን እያለ ይቀጥላል። እንግዲህ ሌላ ምንም ሳይሆን እዚህ ስፍራ ላይ የተጠቀሰው ትልቁ ዋነኛ ርዕሰ ጉዳይ የክርስቶስ ምስጢር ነው። ከዘላለም የተሰወረ የምስጢር ስርዓት ነው። የእግዚአብሔር የዘላለም ሐሳብ ነው። የዚህ የዘላለም ሐሳብ ስፋቱ፣ እግዚአብሔር ይመስገን፣ የሚያካትተው ሰፊ ነገር ምንድነው? ወዲያ ወደ አእምሯችሁ የሚመጣው የሚይዘው ነገር ነው አይደል? ስፋት ካለው ብዙ ነገር ይይዛል ነው። ስለዚህ የዘላለም ሐሳብ የሚያካትታቸው ሰዎች፣ ለዛ ነው ከአይሁድ ብቻ ሳይሆን ከሰፊው የአሕዛብ ዓለምም እግዚአብሔር በጸጋው እየጠራ ያለው። በመጥራቱና በጸጋው ስጦታ የማይጸጸተው ፍጥረትን ሁሉ ያካተተ ለሁሉ የሚበቃ ሰፊ የሆነ ጸጋ ነው ያለው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ።
አያችሁት? ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በመድኃኒታችን በእግዚአብሔር ፊት ይህ ደስ የሚያሰኝ ነው ተብሏል። ኢየሱስ የዓለም መድኃኒት ተብሏል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። ስለዚህ በሩ ክፍት ነው፣ ሰፊ ነው፣ የሚያካትተው ሁሉን ነው። የተፈጠረ የሰው ልጅ በሙሉ እግዚአብሔር ላዘጋጀው ለዚህ ለዘላለም ዕቅድ ተጋብዟል። ለሁሉ የሚበቃ ስፍራ አለው። የሚጠብ ነገር የለም። እግዚአብሔር ይመስገን። ሁሉን ማካተቱን የሚያሳይ ነው ስፋት የሚለው። ቀጥሎ ርዝመት። ርዝመት የሚለው ደግሞ በተለይ የዘመናትን ርዝመት ነው። ከዘላለም ብሎ እስከ ዘላለም አያችሁት? የመጀመሪያው ዘላለም የቀደመው ዘላለም ዓለም ከመፈጠሩ በፊት ነው። የሚመጣው ዘላለም ደግሞ ልክ ሰማይና ምድር ሲያልፉ ነው። ስለዚህ ይሄ የጊዜ ርዝመት ዘመን መቆጠር ከጀመረ ጀምሮ ያለው የጊዜ ርዝመት ውስጥ ያሉ ሰዎች በሙሉ ለዚህ ታድለዋል። እግዚአብሔር በዚህ የጊዜ ርዝመት ውስጥ የዘላለም ሐሳቡን አቅዷል። የልቡን ምክር ይፈጽማል። ስለዚህ ከልቡ ምክር አኳያ ነው የምንመለከተው። ቀጣዩ ደግሞ ምንድን ነው? ቀጣዩ ከፍታው ይላል። ስለ ከፍታ ስታስቡ እንግዲህ ከፍ ወዳለ ስፍራ ከሄድን የመጨረሻው ከፍታ ምንድን ነው? እሱ ራሱ እግዚአብሔር የሚገኝበት ነው። ክብር ለጌታ ይሁን። ያ የዘላለም ምክርና የዘላለም ሐሳብ የታሰበበት ስፍራ ነው። ግን እሱ ምንድን ነው? እኛን ሊያከብር የፈለገበት ስፍራ ነው። ጌታ ኢየሱስ ክርስቶስ አርጎ በክብር የተቀመጠበት የእግዚአብሔር ቀኝ ነው። መላእክት እዛ ቦታ አልገቡም። ነገር ግን ሰው የሆነው ኢየሱስ ክርስቶስ በሰማያት በግርማው ዙፋን ቀኝ ተቀመጠ። እግዚአብሔር ያለ ልክ ከፍ ከፍ አደረገው። ስለዚህ ያ የዘላለም ሐሳብ ምንድን ነው የሚለው? በክርስቶስ በኩል የምጠራቸው ሕዝቦች እዚህ ከፍታ ላይ አወጣቸዋለሁ የሚል ነው። ስለዚህ የዚህ እውነት የዚህ ምስጢር ከፍታ የሚታየው እግዚአብሔር በሚገኝበት ክብር ነው። በእግዚአብሔር ከፍታ የሚታየው እውነት ነው ማለት ነው። ጥሩ። ሌላስ? አሁን ደግሞ ጥልቀት መጣ። የመጨረሻው ከፍታውም አለና ጥልቅነቱም አለ። ምን ያህል መሆኑን ለማስተዋል ይሄ ጥልቅነት የሚለው ቃል ጥልቀት ተብሎ ቢነበብ መልካም ነው። ምናልባት ጠሊቅ ሐሳብ ወደሚል እንዳንሄድ ብዬ ነው። ዝቅታን የሚያሳይ ነው። ማለት ከፍታ የሚለው ተቃራኒ ነው። ገብቷችኋል? የከፍታ ተቃራኒ ዝቅታ ነው አይደል? ጥልቅ በጣም ታች ያለ ስፍራ ለማለት ነው። እና ያ ስፍራ ደግሞ የማ ስፍራ ነው? ኃጢአተኛ የሚገኝበት ስፍራ ነው። አለቀ። ከዛ በታች ስፍራ አለ። ሰውን የተዋረደ ቦታ፣ የጠለቀ የተዋረደ ዝቅ ያለ ስፍራ ያስቀመጠው ነገር ቢኖር ምንድነው? ኃጢአት። ኢየሱስ በመስቀል ላይ የነበረባት ያቺ የ3 ሰዓታት የጨለማ ጊዜ የነበረበት ሁኔታ የመጨረሻው ዝቅታ እሱ ነው። ኃጢአት የሆነበት፣ እርግማን የሆነበት፣ እጅግ ዝቅ ያለው ከዛ በታች መውረድ እስከማይቻል ድረስ ያለ ዝቅታ እሱ ነው። ሰው የነበረበት ቦታ፣ ሰው ከእግዚአብሔር ርቆ የሚገኝበት ያ ስፍራ ዝቅታ ነው። ስለዚህ ምንድነው የሚያሳየን? በሁሉም dimension በሁሉም አቅጣጫ ብንሄድ የእግዚአብሔር የዘላለም ሐሳብ የማያካትታቸው የሉም። እጅግ በጠለቀ ዝቅታ ውስጥ ካለንበት ስፍራ አውጥቶ እጅግ ከፍ ባለ ስፍራ አምጥቶናል። ምኑ? የዘላለም ሐሳብ። ስለዚህ እግዚአብሔር ሐሳቡን ሲያቅድ ወደ እነዚህ ስፍራዎች ሄዷል። ስለ ስፋት አሰበ፣ ሁሉንም ያካትት። የት ነው የምሄደው? የፈለገው ጥልቀት ይሁን ከዛ አወጣቸዋለሁ። የት ላድርሳቸው? የፈለገ ይሁን በቃ እስከ መጨረሻው ከፍታ ወስጄ አከብራቸዋለሁ። መቼ ላድርገው ይሄንን? በቃ ከዘላለም እስከ ዘላለም ያሉትን ሁሉ በዚህ ውስጥ አካትታለሁ። ስፋቱን፣ ርዝመቱን፣ ከፍታውን፣ ጥልቅነቱን ለማስተዋል ትበረቱ ዘንድ ጸልያለሁ አለ። ክብር ለጌታ ይሁን። በጸሎት ነው ወገኖቼ። ብዙ እየጻፍን ነው። በኦዲዮ ብዙ እያስተላለፍን ነው። አሁን በቴሌቪዥን እያስተላለፍን ነው። በግል የክትትል ትምህርት እናስተምራለን። የተለያዩ ጥረቶች እየተደረጉ ነው። ሰዎችን ለማብቃት፣ አስተዋዮች ለማድረግ፣ አእምሯቸው ውስጣቸው እንዲያድግ ለመርዳት አገልግሎታችን ስለሆነ የጸጋ ስጦታም ስለሆነ ይህንን ማድረግ ግዴታችን ነው። ግን መጸለይ አለብን። ስለ ጣርን የሚመጣ ነገር የለም። የተለያዩ ዘዴዎች ስላሉ አይደለም። ነገር ግን መጸለይ አለብን። እግዚአብሔር ልባቸውን ሲከፍተው፣ ማስተዋላቸውን ሲከፍተው ነው ያን ጊዜ ስፋቱን፣ ርዝመቱን፣ ከፍታውንና ጥልቅነቱን በአግባቡ መለየት የሚችሉት፣ የነገርናቸውን እውነት ታላቅነት መለየት የሚችሉት፣ ማስተዋል የሚችሉት። እግዚአብሔር የተመሰገነ ይሁን። ግን ይሄንን ትልቅ ጉዳይ ከማን ጋር? ለተወሰኑ ሰዎች ብቻ ወይስ እናንተ የኤፌሶን አማኞች ብቻ? አይደለም። ምን እንደሚል ስሙት። ከቅዱሳን ሁሉ ጋር ነው የሚለው። አያችሁት? አንዳንድ ጊዜ የእግዚአብሔርን እውነት ታላቅነት፣ ከፍታ እና ጥልቀት ደግሞም ስፋትና ርዝመት የተወሰኑ ሰዎች ብቻ እንዲያውቁት የሚተውበት አጋጣሚና አገልግሎት አለ። ይሄ ለነገሌ ነው ተብሎ ለተወሰነ ቦታ ክልል የሚበጅበት ሁኔታ ሊኖር ይችላል። እግዚአብሔር ግን እየተናገረ ያለው ከቅዱሳን ሁሉ ጋር ነው። እንዴ እዚህ ጋር እየቀረበ ያለው እውነት ክልሉ ሰፊ ከሆነ፣ ሁሉን የሚያካትት ከሆነ ይሄንን ለብቻችን ይዘን የምንቀርበት ምን ምክንያት አለ? ለዚህ ነው ይዘነው እንውጣ፣ ቅዱሳን ሁሉ ይስሙት፣ ሰዎች ሁሉ ይወቁት፣ ይገለጥ የምንለው። እግዚአብሔር የተባረከ ይሁን። በመቀጠል ደግሞ አምስተኛ ደረጃ ላይ የተቀመጠው ማለት ነው ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። እዚህ ስፍራ ላይ በእኛ ዘንድ ያለው የእግዚአብሔር ፍቅር አይደለም የቀረበው። በእኛ ዘንድ ያለ የወንድማማች መዋደድ፣ የቅዱሳን መዋደድ አለ። እሱ መዋደድ የእግዚአብሔር ፍቅር ሊሆን ይገባዋል። ይሄን ቅድም ተነጋግረናል። አሁን ግን እየተነገረ ያለው የራሱ የክርስቶስ ፍቅር ነው። ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። የሚገርም ነው። ማወቅ ይቻላል ማለት እኮ ነው። እናውቀዋለን። ይሄንን ፍቅር ለማወቅ ትበረቱ ዘንድ ከተባለ ምን ማለት ነው? ማወቅ ይገባናል። ለማወቅ መበርታት አለብን ማለት ነው። ሊታወቅ ይችላል ማለት ነው። ምንም ሊታወቅ አይችልም አይደለም እያለን ያለው። ማወቅ የምንችለውን ያህል እኮ እናውቃለን። ነገር ግን መጨረሻ ሄዶ ምን አለው? ከመታወቅ የሚያልፈውን አለ። በቃ አሁን አበረታታንና ስለዚህ የተወሰነ ደረጃ እናውቃለን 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 እናውቃለን። ግን የፈለገ ብናውቅ የእሱ ፍቅር ከመታወቅ የሚያልፍ ነው አለ። እንዴት ደስ ይላል! በቃ ፍቅር ከተባለ ኢየሱስ ጋር ነው ያለው። ለዛ ነው በልባችን በእምነት ሲኖር ቀጥሎ ፍቅር ይመጣል የተባለው። እና ይሄንኑ በኤፌሶን መልእክት ውስጥ እንደው ባለው ይዘት ስንመለከት ምንድነው የሚለን? ምዕራፍ 5 ቁጥር 26 ላይ ስንመለከት ባሎች ሆይ ይላል፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። የክርስቶስ ፍቅር የተገለጠባቸውን ሶስት ጊዜያት እዚህ ጋር እንመለከታለን። ክርስቶስ ቤተ ክርስቲያንን እንደወደዳት ሙሽራው ለሙሽሪቱ ያለው ፍቅር ነው እዚህ ጋር በምሳሌነት የቀረበው። ቤተ ክርስቲያንን እንደወደዳት ይላል።
መጀመሪያ ሲወዳት በምን ሁኔታ ነበረች? ንጹሕ ነበረች? ወይም ደግሞ አንዳች የሆነ መልካም ነገር ነበራት? አይደለም። ባገኛት ሁኔታ ወደዳት። እንዴ በልብ መውደድ አንድ ጉዳይ ነው። ግን ፍቅሩን በምንድን ነው የገለጠው? ሲገልጥ የሆነ ስጦታ በመስጠት አይደለም። ከዛ በላይ ሊሰጥ የማይችለውን አንድ ነገር ሰጠ። ምንድን ነው እሱ? ራሱን ሰጠ። ክብር ለጌታ ይሁን። ስለ እርሷ ራሱን አሳልፎ ሰጠ ይላል። ስለዚህ ይሄ የቀደመው ቀራንዮ መስቀል ላይ የተገለጠው የክርስቶስ ፍቅር ነው። ባለችበት ሁኔታ ወደዳትና ሞተላት። ይሄ የመጀመሪያው ነው። ከዛ ይህቺ የወደዳትና ነፍሱን አሳልፎ የሰጣት ቤተ ክርስቲያን ግን ስትታይ መታጠብ ያስፈልጋታል። ለካ እድፈት አላት። ለካ የፊት መጨማደድ ሁሉ ሊያገኛት ይችላል። ስለዚህ ቀጥሎ ምን ማድረግ አለበት? በቃሉ ውሃነት ማጠብ አለበት፣ ነውር እንዳይገኝባት። ስለዚህ ዛሬ በእግዚአብሔር ቀኝ ሆኖ እየሰራ ያለው ስራ ቤተ ክርስቲያን የማጠብ የማጽዳት ስራ ነው። ከዛ ደግሞ በሚመጣው ዘመን ክብርት አድርጎ ለራሱ ሊያቀርባት ይፈልጋል። ስለዚህ በአጠቃላይ ክርስቶስ ቤተ ክርስቲያንን የወደደበት ፍቅር አለ። ይሄን ፍቅር ማወቅ የምንችለውን ያህል እናውቃለን። ግን ከዛም ደግሞ በላይ የሚያልፍ ፍቅር ነው። የሚያልፍም ቢሆን ከእውቀት ከፍለን እናውቃለንና የምንችለውን የተፈቀደልንን ያህል ለማወቅ እንድንበረታ ይጸልይልናል ማለት ነው። ይሄ በጣም ደስ የሚል ነው። ለምን? በዮሐንስ ወንጌል ምዕራፍ 15 ላይ በፍቅሬ ኑሩ ተብለናል። የወደዳችሁን ሰው ታሳዝኑታላችሁ? ፍቅሩ ይገዛችኋል። ቃሉ ትዝ እንኳ ባይላችሁ ወይ እውቀት ቢያንሳችሁ የሥጋ ድካም ቢኖር ሌሎች ብዙ ምክንያቶች ቢኖሩ እንደሚወዳችሁ ስታውቁ ትታዘዙለታላችሁ። እሱ በሚፈልገው መንገድ ትኖራላችሁ። ፍቅሩ ይገዛችኋል። ስለዚህ የክርስቶስን ፍቅር እንወቅ። ለዚህ ጉዳይ ጸሎት ያስፈልጋል ማለት ነው። በመጨረሻ ደግሞ በስድስተኛ ላይ የቀረበልን ምንድን ነው? እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። እግዚአብሔር ምንም የቆጠበው ነገር የለም። ክብር ለጌታ ይሁን። በቃ እነዚህን ሁሉ ነገሮች ስታያቸው እኮ የክርስትና ሕይወት ከፍተኛ ደረጃ ናቸው አይደል እንዴ? በኋላ በምን ይጠቅልለው? አሁን የሰማናቸው ነገሮች በጣም ከፍ ከፍ ያሉ ናቸው። ኧረ እኛ እንዴት እዚህ ደረጃ ላይ እንደርሳለን? እንዴት እንበቃለን? ይሄ የክርስቶስን ፍቅር ከመታወቅ የሚያልፈውን እንዴት አውቃለሁ እያልን እንደማንችል ልናስብ እንችላለን። እንደዚህ እያሰብን ግን እሱ ይጨምራል። እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ አለ። በልባችሁ ውስጥ የእግዚአብሔር ሙሉ ማንነት፣ ፍላጎቱ፣ ፈቃዱ፣ ሐሳቡ በሙሉ በውስጣችሁ ይሞላ ዘንድ ነው። ይሄ እኮ እግዚአብሔር መምሰል የምንለው ይሄ ነው። ከፈቃዱ ጋር መስማማት ማለት ነው። ስለዚህ ምንም የተቆጠበ ነገር የለም። እስከ ጥግ ነው የተፈቀደልን። በዚህ ጉዳይ ላይ ሐዋርያው ሲጸልይ ምንም ቅር አይለውም እና የመጨረሻው የጸሎቱ መዝጊያ ማለት ነው ምስጋና ነው። ምስጋናው ላይ ምንም አሁንም የሚቀንሰው ነገር የለም። በዛው በማጠናከር ነው የሚዘጋው። ቁጥር 20 ላይ እንግዲህ አለና በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን አለ። እግዚአብሔር ይመስገን። ስለዚህ እዚህ ስፍራ ላይ ሐዋርያው የሚታመነው በምንድን ነው? በሚሰራው ኃይል ነው። በእኛ ውስጥ የሚሰራ ኃይል አለ። የእግዚአብሔር መንፈስ እኮ ስራ የጀመረው ከውስጥ ነው ብለናል። ስለዚህ ያ በሚሰራ ጊዜ ውጤቱ ምንድን ነው የሚሆነው? የለመነውን ወይም ያሰብነውን ብቻ ሳይሆን ከዛም በላይ አብልጦ ሊያደርግ ይችላል ነው የሚለው። አብዝቶ ሊያደርግ ይችላል ነው የሚለው። እግዚአብሔር የተመሰገነ ይሁን። ስለዚህ የራሱ ጸሎት ነው፣ ምስጋና ብቻ አይደለም። ምን ማለት ነው? በሌላ አባባል ለምነንሃል፣ ከለመንህ በላይ ማድረግ ትችላለህ ስንለው ከፈቀድክ አድርገው ማለት እኮ ነው አይደል? እንለምንሃለን ብለን እንደው ጌታ ሆይ ቢያንስ ቢያንስ ከለመንኩት ልመና ውስጥ 90%ውን 70%ውን እንኳን መልስልኝ። እንዲህ ነው እንደሚባለው አይደለም። መሆን ያለበት የእምነት ጸሎት እንዲህ ነው የሚጸለየው። ከለመንኩህ እንደውም ካሰብኩት ሁሉ በላይ። የለመንነው እኮ ተገልጧል፣ በአፍ ተነግሯል አይደል? ያሰብነው ግን ሁሉ እንናገረዋለን። ከምንለምነው ደግሞም ከምናስበው በላይ ይላል። እንዴት አይነት ነገር ነው! እግዚአብሔር ይመስገን። እግዚአብሔር የሚያደርግልን መልስ በሚሰጥበት ጊዜ የሚሰጠው መልስ የለመነውን ብቻ አይደለም፣ ያሰብነውንም ብቻ አይደለም፣ ካሰብነውም ከለመነውም በላይ ሊያደርግ ይችላል። የጸሎት ሰው እንደዚህ ባሉ የእምነት ሐሳቦች ተሞልቶ ነው መጸለይ ያለበት። ከዛ በኋላ ምን አለ? ለእርሱ አለ፣ ለዚህ ሁሉን ማድረግ ለሚችለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ አቤት አቤት ከዘላለም እስከ ዘላለም ክብር ይሁን አለ። ክብር የሚለውን ቃል ነው። ቤተ ክርስቲያን የእግዚአብሔር ክብር መገለጫ ነች። ክብር ለጌታ ይሁን።